ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋ እና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል በያላችሁበት በመሆን ከእኛ ጋር የምትካፈሉ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን በማቴዎስ 15 ከቁጥር 1 እስከ 20 ተጽፎ ባለው የወንጌል አንቀጽ የምንመለከተውን ወይም መመልከት የጀመርነውን እውነት እናያለን። እንደምታስታውሱ ለሁለት ተከታታይ ጊዜያት ጌታ ስለ ወጋቸው፣ ስለ ሽማግሌዎች ወግና ልማድ የእግዚአብሔርን ቃል የሚጋፉ ሰዎችን የነቀፈበትን አንቀጽና ከዛ ጋር በተያያዥነት ያስተማረውን ትምህርት ነው እያየን ያለነው። ወግና ልማድ የእግዚአብሔርን ቃል እስካልተጋፋ ጤናማ እስከሆነ ድረስ ቢከበር ምንም ክፋት እንደሌለው፣ ግን ከእግዚአብሔር ቃል በላይ ከፍ ብሎ መታየት እንደማይገባው ነበር በሁለቱም ቀን አገልግሎት የተገነዘብነው። ዛሬም ይሄን ክፍል አነበውና ቀሪውን ከቁጥር 7 ጀምሮ በተለይም ደግሞ ከቁጥር 10 እስከ 20 ባለው ክፍል ያለውን የምናይ ይሆናል። በዚያን ጊዜ ጻፎችና ፈሪሳውያን ከኢየሩሳሌም ወደ ኢየሱስ ቀረቡና ደቀ መዛሙርትህ ስለምን የሽማግሌዎችን ወግ ይተላለፋሉ? እንጀራ ሲበሉ እጃቸውን አይታጠቡምና አሉት። እርሱም መልሶ እንዲህ አላቸው፣ እናንተስ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? እግዚአብሔር አባትና እናትህን አክብር፣ ደግሞም አባቱን ወይንም እናቱን የሰደበ ፈጽሞ ይሙት ብሏልና። እናንተ ግን አባቱን ወይንም እናቱን ከእኔ የምትጠቀምበት መባ ነው የሚል ሁሉ አባቱ ወይንም እናቱን አያከብርም ትላላችሁ። ስለ ወጋችሁ የእግዚአብሔርን ቃል ሻራችሁ። እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው፣ የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ። ሕዝቡንም ጠርቶ ስሙ፣ አስተውሉ፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው አላቸው። በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህን ቃል ሰምተው እንደተሰናከሉ አወቅኩን? አሉት። እርሱ ግን መልሶ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል። ተዋቸው፣ ዕውሮችን የሚመሩ ዕውሮች ናቸው። ዕውርም ዕውርን ቢመራው ሁለቱም ወደ ጉድጓድ ይወድቃሉ አለ። ጴጥሮስም መልሶ ምሳሌውን ተርጉምልን አለው። ኢየሱስም እንዲህ አለ፣ እናንተ ደግሞ እስካሁን የማታስተውሉ ናችሁን? ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሪ እንዲጣል አትመለከቱምን? ከአፍ የሚወጣ ግን ከልብ ይወጣል፣ ሰውን የሚያረክሰው ያ ነው። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላት ሰውን አያረክሰውም። ክብርና ምስጋና ለቃሉ ባለቤት ለሕይወታችን ጌታ ለአምላካችንና ለአባታችን ለልዑል እግዚአብሔር ይሁን። የተወደዳችሁ፣ እንግዲህ በሁለቱ ተከታታይ ቀናት እንደ ተገነዘብነው ጌታ ኢየሱስ ክርስቶስ በደቀ መዛሙርቱ አሳበው እሱን ለመወንጀል ያንተ ደቀ መዛሙርት እንዲህ ናቸው ያሉ ጸሐፍት ፈሪሳውያንን ሕጋቸው ከእግዚአብሔር ቃል በላይ፣ ወጋቸው ከእግዚአብሔር ምክር በላይ ሆኖ መታየቱን፣ በእነሱ ሕይወት የጌታ ትንቢት በኢሳይያስ 29 ላይ የተነገረው ትንቢት ፍጻሜ ማግኘቱን በማረጋገጥ እንደነቀፋቸው ነበር የተመለከትነው። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ። እንግዲህ በዚህ ኢሳይያስ በተናገረው ትንቢት በኢሳይያስ 29:13 እና 14 ላይ እንደተመዘገበው እግዚአብሔር የኔ ነው የሚለው ማህበረሰብ የእግዚአብሔር በሆነ ቃል ምሪት ከእግዚአብሔር ጋር እንዲኖር እግዚአብሔር ይሻል። እግዚአብሔር ሕዝቡን የሚያስተዳድርበት፣ የሚያንቀሳቅስበት መርሁ በቃሉ በኩል ነው የሚታወቀው። የእግዚአብሔር ቃል በዘመናት ሁሉ በነቢያት በኩል በእግዚአብሔር ሕዝብ መካከል ሲነገር ነበር። ከዛ ባሻገር በተለይ በመካከለኛ እጅ በሙሴ አማካኝነት የተሰጣቸው መመሪያ ሌሎች ጨምረውና ቀጣጥለው የተለየ ቅርጽ ባይሰጡት ኖሮ ያ ማህበረሰብ ከእግዚአብሔር የተቀበለው ጥርት ያለ ሊታመን የሚገባ የሕይወት መመሪያ የነበረው መሆኑን ያሳየናል። እንግዲህ እነዚህ ሰዎች በሁለት መንገድ ከመስመር ስተዋል። አንደኛ የእግዚአብሔር ቃል በውስጣቸው እንደሌለ፣ የሚያመልኩትም እንዲሁ በከንቱ እንደሆነ ተመዝግቧል። ከዛ ባሻገር ደግሞ የእግዚአብሔር ቃል የላቸውም ብቻም ሳይሆን ያላቸው ነገር አለ እና የተተካው በሽማግሌዎች ወግ፣ በአባቶች ወግ ነው የእግዚአብሔር ቃል። በመሰረቱ ሁልጊዜም ቢሆን አንዱ ካላረካን የብዙዎች ነው የምንሆነው። አንዱ ካላጠገበን ብዙውን ነገር ነው የምንሰበስበው። ደግሞም ወደ እግዚአብሔር ቃል እውነትም ስንመጣ ቃሉ ከሌለን፣ ቃሉ ስለሌለን ብቻ ቃሉ የሌለን ባዶ ሆነን አንኖርም። ልክ እንደ አረም ዘሪ ባይኖረውም አረም በቅሎ መሬቱን ሸፍኖ እንደምናየው እንዲሁ የእግዚአብሔር ቃል ባልተዘራበት ልብ፣ የእግዚአብሔር እውነት በሌለበት ሕይወት አረም መብቀሉ፣ ልክ ያልሆኑ ነገሮች፣ እንክርዳዶች መገኘታቸው የግድ ነው የሚሆነው። የእግዚአብሔር ሕዝብ እግዚአብሔርን እንደ ቃሉ አለማምለኩ የመጀመሪያው ስንፍናና ድካሙ ነው። እግዚአብሔርን እንደ ቃሉ አለማምለኩና አለማወቁ ችግር ሆኖ ሳለ ደግሞ ወደማይጠቅመውና ወደሚጎዳው መንገድ መሄዱ ደግሞ እግዚአብሔርን የሚያሳዝን ሌላ ጥፋት ነው። ይሄ በጣም አሳዛኝ ነው። ሁልጊዜም ቢሆን በሰው ሕይወት ሰው የሚጠቅመውን የሚረባውን ነገር አለማወቁና ደግሞም ወደማይረባው ነገር መሄዱ የሰውን ጥፋትና ውድቀት እጥፍ ድርብ እንደሚያደርገው እንዲሁ ከእግዚአብሔርም ጋር በተያያዘው ነገር የእግዚአብሔር የሆነውን ነገር ማጣት አንድ ጉዳይ ነው። የጠላት ወይም የስጋ ወይም የዓለም የሆነው ነገር መናኸሪያ መሆን ደግሞ ሌላኛው ጥፋት ነው። ለምሳሌ በኤርምያስ ምዕራፍ 2 ላይ ራሱ እግዚአብሔር ከያዕቆብ ልጆች ጋር ለመሟገት በወጣበት ጊዜ ከቁጥር 2 ጀምሮ ማንበብ እንችላለን። ባለ ኦሪቶቹ እግዚአብሔር ወዴት አለ አላሉኝም ነው የሚለው። እግዚአብሔር ከግብፅ ባርነት ነፃ አውጥቷቸዋል። በምድረ በዳ መግቧቸዋል። የጉዟቸው መሪ ሆኖ ስለ እነርሱ ተሟግቶ ጠላቶቻቸውን ድል አድርጎ በሚያስገርም ምሕረት እግዚአብሔር የመራቸው፣ ያስተዳደራቸው፣ ያንቀሳቀሳቸው ሰዎች ናቸው። እንዲህ ባለ ሁኔታ እግዚአብሔር የሚያንቀሳቅሳቸው እነዚህ ሰዎች ወደሚወርሷቸው ከተሞች ከገቡ በኋላ ግን ከግብፅ ያወጣን አምላካችን እግዚአብሔር ወዴት አለ አላሉትም።
እና እግዚአብሔር በቅሬታ ነው እየተናገረ ያለው። ባለ ኦሪቶቹ ካህናቱ ከግብፅ ያወጣን በምድረ በዳ የመራን የመገበን አምላካችን ወዴት ነው አላሉኝም ይላል። እግዚአብሔር ወዴት ነው ያለው? እግዚአብሔርን እንፈልግ፣ እግዚአብሔርን እናግኝ፣ እግዚአብሔርን እናስብ፣ ስለ ነፃ አውጫችን እስኪ ጊዜ ይኑረን ማለት አለመቻላቸው የሚገርም ሆኖ እያለ ደግሞ ውሃ ወደ ሌለባቸው ወደ ተቀደዱ ጉድጓዶች የመሄድ ያህል ወደ ሌሎች አማልክት ሄደዋል። ይሄ ደግሞ ሌላኛውና አሳዛኙ ነገራቸው ነው። እና እግዚአብሔር ከኤፍሬም ቤት ጋር ከያዕቆብ ቤት ጋር እከራከራለሁ ብሎ ሲነሳ እንደ መነሻ ያደረገው ነገር ሕዝቤ በሁለት በደል በድለውኛል የሚል ነው። የመጀመሪያው በደል የሕይወት ውሃ ምንጭ የሆንኩትን እኔን ትተውኛል። ሁለተኛው በደል ውሃ ሊሰጡ ወደማይችሉ ወደ ተቀደዱ ጉድጓዶች ሄደዋል። እግዚአብሔርን መተው አንድ ትልቅ ኪሳራ ነው። ደግሞ ነፍሰ ገዳዩን መከተል ሌላኛው ጨለማ ነው። ከዚህ በፊት በትምህርታችን በተደጋጋሚ እንዳነሳ ነው ሰው የእግዚአብሔር ካልሆነ የራሱም ሆኖ መኖር ቢችል ሌላ ነገር ባይኖረው እንደተፈጠረበት ክብር መጠን ሰብአዊ ሆኖ እንኳ ቢኖር አንድ ነገር ነው። የሰው ልጅ እግዚአብሔር የሚያስፈልገው የእግዚአብሔር ነው። ቢያምንም ባያምንም ሰሪያችን ነው እግዚአብሔር፣ አምላካችን ነው እግዚአብሔር፣ ፈጣሪያችን ነው እግዚአብሔር። ሰርቶናል፣ አበጅቶናል። እግዚአብሔር ነው የሕይወታችን ምንጭ፣ ሕይወታችን። እግዚአብሔር ለሰው ያስፈልጋል። ሰው ከሚያስፈልገው፣ ከሚረባው፣ ከሚጠቅመው፣ ከሚያሻግረው ከእግዚአብሔር ጋር ሊሆን ይገባዋል። ከእግዚአብሔር ጋር መሆን ያልቻለ ሰው ከእግዚአብሔር ጋር ባለመሆኑ ምክንያት በተበላሸው አስተሳሰቡና ልክ ባልሆነው የሕይወት ውጣ ውረድ ውስጥ ራሱንም የሚያጣ ምስኪን ይሆናል። እግዚአብሔርን አለማምለክ አንድ ጉዳይ ነው። ሰው የራሱ ሆኖ እንኳን እንዳይቀጥል ተጽዕኖ የሚያደርግበት እንደ እግዚአብሔር በፍቅርና በፈቃድ ሳይሆን በማታለልና በማጭበርበር ወደ ገደል ይዞ የሚሄድ ባላንጣ ያለው ፍጡር ነው ሰው። ሰው የእግዚአብሔር አይደለም ማለት የራሱ ነው ማለት ላይሆን ይችላል። ሰው የእግዚአብሔር አይደለም ማለት በሌላ ቋንቋ በሌላኛው ተጽዕኖ ውስጥ ይወድቃል። ስለዚህ ለሚጠቅመው እምቢ ያለ ለሚረግጠው ይሰጣል። ሕይወት ለሆነለት እምቢ ያለ የሞት ይሆናል። ብርሃንን የተቃወመ ጨለማ ይወርሰዋል። ጽድቅን የተጸየፈ ኃጢአት የሚባል አረም ይበቅልበታል። ይሄ ምርጫችን ባለመስተካከሉ ምክንያት የሚያገኘን ውጤት ነው። ከዚህ የተነሳ ሰው የእግዚአብሔር አይደለም ማለት በሌላ ቋንቋ ምን ማለት እንደሆነ የእግዚአብሔር ቃል ያሳየናል። ወገኖቼ እግዚአብሔር በባህሪው ፍቅር ስለሆነ ከእግዚአብሔር ጋር ያለን ግንኙነት ፍቅርን ማዕከል እንዲያደርግ እግዚአብሔር ይሻል። እግዚአብሔር ዝም ብለን በአድርግ አታድርግ መመሪያና መርህ ብቻ እንድናውቀው አይፈልግም። እግዚአብሔር አክብሮናል፣ በፍቅር ፈጥሮናል። እግዚአብሔር በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን እንድንወደው ይፈልጋል። ስለሚወደን የፍቅር ምላሽ ይፈልጋል። ስለሚያፈቅረን እግዚአብሔር ለኛ አስገራሚ የሆነ ስፍራ አለው። ማንም እግዚአብሔር ለኛ ያለውን ያህል ሊኖረው አይችልም። የእግዚአብሔር ፍቅር አንድ ልጁን በመስጠት የተገለጠ ነው። ነፍስን ስለ ወዳጅ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ተብሎ እንደተጻፈ ነፍሱን ለወዳጅ ከመስጠት የሚበልጥ ፍቅር ሊኖር አይችልም። ስለዚህ እግዚአብሔር በዚህ ፍቅር የሚወደን አምላክ ነው። ኤርምያስ 2 ላይ እስኪ ቲኪም ወደሚባለው ደሴት ውረዱ አለ። አምላክ ያልሆነውን አምላክ ብለው የሚያመልኩትን እዩዋቸዋል። እነሱ እንኳ ለአማልክቶቻቸው ታማኞች ናቸው። ሕዝቤ ግን በመጀመሪያ የሕይወት ውሃ ምንጭ የሆንኩት እኔን ተወኝ፣ በሁለተኛ ደረጃ ውሃ ሊሰጡ ወደማይችሉ ወደ ተቀደዱ ጉድጓዶች ሄዱ። ስለዚህ በሰው ልጅ ሕይወት ውስጥ የመጀመሪያው ጥፋት፣ የመጀመሪያው ችግር እግዚአብሔር መተው ነው። ሕይወትን የተወ፣ እግዚአብሔርን የተወ፣ አንዱን አምላክ የተወ፣ አማልክቱ ቢበዙ፣ ተስፋዎቹ ቢበዙ፣ የሚንጠላጠልባቸው፣ የሚንጣበቅባቸው፣ የሚፈልጋቸው፣ የሚያመልካቸው፣ የሚንበረከክላቸው ቢበዙ የሚገርም አይደለም። ለአንዱ ያልተገዛ የብዙ ይሆናል። ለአንዱ ያልተሰጠ የብዙ ይሆናል። አንዱን ያላነገሰ የብዙ ይሆናል። ይሄ በሰው ልጅ ሕይወት ውስጥ የሚታይ እውነት ነው። ሰው እግዚአብሔርን አልሰማውም እንጂ እግዚአብሔርን ትቶ የሰማው አለ። የሰማውና የሄደበት መንገድ ደግሞ ለተደራራቢ ችግር አጋልጦታል። ስለዚህ ሰው እግዚአብሔርን መውደድ አለበት፣ እግዚአብሔርን ማፍቀር አለበት። አሁን ከልብ ጋር፣ ከውስጥ ናፍቆት ጋር፣ ከውስጥ ፍቅር ጋር የተያያዘ ጥያቄ ነው ጥያቄው። ዝም ብሎ እግዚአብሔር ያዘዘውን መርህና መመሪያ ባለመጠበቅና በመጠበቅ የሚገኘውን ነገር በማሰብ በስሌት በፍርሃት ተውጠው እንዲያከብሩት፣ እንዲታዘዙለት፣ እንዲከተሉት አይደለም የፈለገው። ጥያቄውም ከልብ ጋር ይገናኛል። ልብ የሚለው ሐሳብ ወገኖቼ ከግንዛቤያቸው ጋር፣ ከፈቃዳቸው ጋር፣ ከስሜታቸው ጋር ይገናኛል። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ የራቀ ነው። የራቀ ብቻም ሳይሆን በጣም የራቀ ነው ባለበት ክፍል እግዚአብሔር የልባቸው መሸፈት፣ በፍቅር እሱን አለመከተላቸውን፣ ልባቸው መራቆቱን፣ ውስጣቸው ባዶ መሆኑን ነበር እየወቀሰ ያለው። ወገኖቼ እግዚአብሔር ፍቅር ነው። በፍቅር እንድንከተለው ይሻል። ሲኦልን ፈርተን፣ ገሃነመ እሳት ፈርተን፣ የእግዚአብሔርን በቀል ቁጣን ፈርተን፣ ከሞት ባሻገር ያለው በሞት ላይ ስልጣን ያለውን ጨለማን ፈርተን ሳይሆን እግዚአብሔር ለእኛ ያለው ነገር ገብቶን እግዚአብሔርን በፍቅር፣ እግዚአብሔርን በመረዳት፣ በማስተዋል እንድንከተለው የእግዚአብሔር ፈቃድ ነው። ወገኖቼ በዚህ ቅዱስ ቃል እንደምናስተውለው የእግዚአብሔር ጥያቄ ይሄ ነው እና በጣም አዝኖ በጣም አዝኖ እግዚአብሔር የመጀመሪያው ስህተታቸው እኔን ተውኝ አለ። ሁለተኛው ስህተታቸው ውሃ ሊሰጡ ወደማይችሉ ወደ ተቀደዱ ጉድጓዶች ሄዱ። በጣም ያሳዝናል። በአንድ ወቅት በጣም የሚወዳት የልጆቹ እናት በአንድ ጎረምሳ ተታላ ከቤት የወጣችበት አንድ ሰው አስታውሳለሁ። እጅግ ያነባ እጅግ ያለቅስ ነበር። በጣም በተደጋጋሚ በእንባ ውስጥ ያስተዋልኩት፣ በንግግሩ ውስጥ ያስተዋልኩት እርሱን መተዋ ወይም እርሱን ጥላ መሄዷ ሳይሆን የወደቀችው የሄደችበት ሰው ሊያኖራትም ሊደግፋትም ሊረዳትም የማይችል፣ ይዟት በየስርቻው የሚሄድ፣ በጣም ከክብር ያሳነሳት በመሆኑ ሰውየው በጣም ይንገበገብ ነበር። እኔን መተዋ ብቻ አይደለም፣ የልጆቼ እናት ናት። እንዲህ ተዋርዳ ከማያት እኔ ለቅቄ ከምትፈልገው ሰው ጋራ ብትኖርበት ቤቱን፣ ልጆቼ የእሷን ውርደት ባያዩ እኔም ተዋርዳ ባላያት ደስ ይለኝ ነበር እያለ ሲያለቅስ በጣም አስታውሳለሁ። እና ገርሞኝ ነበር። ምን ማለት ይሆን? ተጠቃሁ፣ ተደፈርኩ፣ ተናቅኩ፣ እንደ ወንድ አልተቆጠርኩም፣ እንደ ባል አልታሰብኩም፣ ምናልባት ፍቅር አጉድዬ የሆነ ነገር ነፍጊያት ሊሆን ይችላል የሚል አይደለም። በሰውየው ውስጥ ያለው ቁጭት እንደሱ አይደለም። ከራሱ ክብር ጋር አላያያዘው። ተዋረደች፣ ወደቀች። በጣም ተከብራ ነበር የምትኖረው። የትልቅ ሰው ሚስት ተብላ ነበር የምትኖረው እና ያችን የመሰለች ልጅ የልጆቿ ማፈሪያ መሆኗ፣ መውደቋ፣ በየስርቻዋ የማንም መጫወቻ መሆኗ እያለ ግብግብ የሚለው በጣም ሲገርመኝ የነበረው እሱ ነው። የሚንገበገበው እሱ ስለሆነበት ነገር ሳይሆን እርሷ ስለወደቀችበት አዘቅትና ሳታስተውል ስለገባችበት ነገር ነበር ሲናገር የነበረው። እና እግዚአብሔር ለእኛ ያለውን ነገር ሳስብ ይሄ ወደ ሕሊና የመጣ እግዚአብሔር ያጎደለብን የለም። አምላካችን ነው፣ ሰሪያችን ነው፣ ፈጥሮናል። በጣም የሚገርመው ነገር ገፍተነው ሄደን ጥለነው ሄደን እሱን በመግፋታችንና በመጣላችን እርሱ በእኛ ልብ ያጣው ስፍራ ያጣው ነገር የሚያንገበግበው ብቻ ሳይሆን ከዛ በላይ የሄድንበት መንገድ ጉዳት ስላለው ጥፋት ስላለው የሚያዝንልንና የሚራራልን አምላክ ነው። በሁለት በደል በድለውኛል። በእርግጥ የመጀመሪያው በደላቸው እኔን የሕይወት ውሃ ምንጭ የሆንኩትን ተዉ። ሁለተኛው በደላቸው ውሃ ሊሰጡ የማይችሉ ቀዳዳ ጉድጓዶች፣ ሊረዷቸው የማይችሉ፣ ሊሰሟቸው የማይችሉ፣ ሊያስመልጧቸው የማይችሉ፣ ሊባርኳቸው የማይችሉ ጣዖታት፣ እነሱን ነው ቀዳዳ ጉድጓዶች ያላቸው። እነሱን ያመልካሉ እና ሰው አሳዛኝ የሚያደርገው ሩጫውን ሕይወትን ገፍቶ የተሻለ ነገር ቢኖረው፣ ለነገሩ ከሕይወት ምን የተሻለ ነገር ይኖራል? እግዚአብሔርን ትቶ የሄደበት መንገድ ባይጎዳው፣ ሰው በምርጫው ተሳክቶለት ቢኖር፣ ብዙ ጊዜ ጌታን የተዉ ሰዎች ሰላም የሌላቸው፣ ረፍት የሌላቸው፣ የሚታወኩ፣ ምክንያቱም ሰላምን ነዋ የሚተውት፣ ረፍትን ነው የሚተውት። እግዚአብሔር ረፍት ነው፣ እግዚአብሔር ሰላም ነው። እግዚአብሔር ሰንበት ነው፣ ሰንበታችን ነው ጌታ ኢየሱስ ክርስቶስ፣ እረፍታችን፣ ሰላማችን ነው። እርሱ ሰላማችን ነው ተብሎ ተጽፏል። እርሱን መተው ማለት ሰላምን መተው ነው። እሱን መተው ማለት ሕይወትን መተው ነው። እሱን መተው ማለት እረፍትን መተው ነው። እሱን መተው ማለት ነፃነትን መተው ነው። ሰው እግዚአብሔርን ተወ ማለት እግዚአብሔርን አዋረደ፣ እግዚአብሔርን ገፋ ማለት አይደለም። ሰው እግዚአብሔርን ተወ ማለት ተጎዳ፣ ሞተ፣ ራሱን ጣለ ማለት ነው። እና እግዚአብሔር እዚህ ጋር ያለ የከንፈር አምልኮ፣ የአምልኮ መልክ ያለው የከንፈር አምልኮ፣ ውጫዊ የሆነ አምልኮ የማይሻ ፍቅር የሆነ ከፍቅር የመነጨ መታዘዝ ኖሮን እንድናከብረው እንድናመልከው የሚሻ ደግሞም ለጥቅማችን እንድናመልከው የሚፈልግ አምላክ ነው። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው አለ። የሰውም ሥርዓት የሆነውን ትምህርት እያስተማሩ በከንቱ ያመልኩኛል። አያስተምሩም አይደሉም፣ ያስተምራሉ። ስርዓት አልበኞች ናቸው ማለት አይደለም፣ ስርዓት አላቸው። ግን ስርዓታቸው ከእግዚአብሔር ያገኙት ከእግዚአብሔር የተቀበሉት እግዚአብሔራዊ አይደለም። የሰው ትምህርት፣ የሰው ስርዓት፣ የሰው ልማድ ነው በሕይወታቸው የነገሰው። ስለዚህ አዝኖ ይሄ ሕዝብ በኢሳይያስ እንደተነገረው የትንቢቱ ፍጻሜ ነው፣ እንዲህ ተብሎ ተጽፎ ነበር፣ ይኸው ፍጻሜው። ለዚህ የተነገረ ትንቢት ነበር ኢሳይያስ 29:13 እና 14 ላይ ያለው። ስለዚህ የከንፈር አምልኮ፣ የታይታ አክብሮት፣ ውጫዊ የሆነ መሽቆጥቆጥ፣ ከልብ ያልሆነ በአምልኮ ስፍራ የሚደረግ ግርግር ኢሳይያስ እንደተናገረው ነው በማለት የእነዚህ ሰዎች ሕይወት መንቀፉን እንሰማለን። ይህን ካለ በኋላ ሕዝቡን ጠርቶ ስሙ፣ አስተውሉ፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው አላቸው። በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህን ቃል ሰምተው እንደተሰናከሉ አወክን አሉት። እንዴት እንደተሰናከሉ በዝርዝር አልተጻፈም። ነገር ግን ንግግራቸው እንደሚያስረዳው ጌታ የተናገረው ነገር ባልታጠበ እጅ መብላት ምንም ችግር የለውም። ባልታጠበ እጅ መብላት ከመርከስ ጋር አይገናኝም። ከንጽህና ጋር ነው የሚገናኘው። ሰው የሚመገበው አልፎ ዳሪ ሆኖ ነው የሚወጣው። የሚመገበው ባክቴሪያ ሊኖረው ይችላል። ከልዩ ልዩ ጀርሞች ጋር ተገናኝቶ ጤናን ሊያውክ ይችላል። መንፈሳዊ በሆነ ደረጃ ግን የሰውን ውስጣዊ ማንነት፣ መንፈሳዊ ማንነት ማለትም ነፍሱንና መንፈሱን የሚያረክስ፣ ያንን ማንነት እንደ እርኩስ ሊያስቆጥረው የሚችል ወደ አፍ የሚገባ ነገር የለም ነው ያላቸው። በሌላ ቋንቋ የሚበላና የማይበላ ነገር ለይተው የሚኖሩ ሰዎች ስለሆኑ በዘሌዋውያን 11 ላይ በዝርዝር እንደተጻፈው ከእንስሳት፣ ከአእዋፋት፣ ከተክሎች የሚመገቧቸው የማይመገቧቸው በሕግ የተከለከሉት በሕግ የተፈቀደላቸው ነገር ስላለ ጠቅለል ባለ ሁኔታ ወደ አፍ የሚገባው አያረክሰውም ከአፍ የሚወጣ ነው እንጂ የሚለው ንግግር ሰምተው አንዳንዶች አጉረምርመዋል ማለት ነው። ለፈሪሳውያን ነው ይሄንን የተናገረው። ምክንያቱም መጥተው የጠየቁትና የከሰሷቸው እነሱ ናቸው። ያንን ተከትሎ ለሕዝቡም እየተናገረ ነው። ወደ አፍ የሚገባ አያረክስም ሰውን ከአፍ የሚወጣ እንጂ እያለ ነው። በሌላ ቋንቋ ሰው በሚበላው ነገር አይረክስም፣ በሚጠጣው ነገር አይቆሽሽም እያለ ነው። ስለዚህ ይሄን ንግግር መንዝረውታል ማለት ነው። ዘርዝረውታል ማለት ነው። ሰነጣጥቀውታል ማለት ነው። ጸጉር መሰንጠቅ የሚችሉ፣ የነገር ብልት የሚያውቁ፣ የእግዚአብሔር ሐሳብ የማይገባቸው፣ ከሚነገረው ንግግር ጀርባ ብዙ ነገር ለማለት ግን በራሳቸው ሐሳብ ረጅም ርቀት የሚጓዙ ነገር አዋቂ ነገር ጎንጓኞች ስለሆኑ ጌታ የተናገረውን ነገር ከብዙ ነገር ጋር እንዳያያዙት ደቀ መዛሙርቱ ያሉት ነገር ያስታውቃል። ጌታ ሆይ አሁን ባልከው ነገር ፈሪሳውያን እንደተሰናከሉ አወቅ አሉት። ተሰናከሉ እኮ ወደቁ። ምክንያቱም የተናገረው ነገር በእርግጥም ዝም ብሎ ሲታይ በባህላቸው፣ በወጋቸው፣ በስርዓታቸው የተደነገገውን በሙሴ አማካኝነት የተሰጣቸውን የእግዚአብሔር የሆነውን ሰኮናው ድፍን የሆነ አትመገቡ፣ የማያመሰኳ ወይም የማያመነዥግ አትብሉ፣ ከሚበሩ የታች አካላቸው የተያያዘውን አትመገቡ፣ እያንዳንዱን በባህር ላይ ያለውን ቅርፊት ያለውን እና ክንፍ ያለውን እንጂ ቅርፊት የሌለውንና ክንፍ አልባውን መብላት እርኩስ ነው የሚል መመሪያ ስላላቸው የሚበሏቸው የማይበሏቸው እንስሳት፣ አራዊት፣ አእዋፋት ስላሉ ከዚህ የተነሳ ጌታ ኢየሱስ ክርስቶስ ይሄንን ወደ ጎን አድርጎ ወደ አፍ የሚገባ አያረክስም ማለቱ አሃ በቃ ውሻም እንብላ ፈረስና አህያም ቢበላ ችግር የለውም ወደሚል ጠማማ ሕሊናቸውን ለፈለጉት ክፋትና ጥመት የሚያነቃ ንግግር ነው ጌታ የተናገረው። ደቀ መዛሙርቱ ገብቷቸዋል። ሲያጉረመርሙ ሰምተው ሊሆን ይችላል። ሲነጋገሩ ሰምተው ሊሆን ይችላል። የጌታ ንግግር ምን አይነት ትርጉም በነዛ ሰዎች ሕሊና ሊኖረው እንደሚችል ገምተው ሊሆን ይችላል። ግን ንግግራቸው ፈሪሳውያን ይህን ቃል ሰምተው የተናገርከውን የትኛውን ወደ አፍ የሚገባውን በተመለከተ ያለውን ወደ አፍ የሚገባ አያረክስም ያለውን ሰምተው ተሰናከሉ አሉት።
አንዳንድ ጊዜ ይሄንን የመጽሐፍ ቅዱስ ክፍል በዚህ ዘመን እንኳ የሚያደምጡ አንዳንድ ሰዎች እንደው በቁሙ ተነቦ እንደው ትርጓሜ ካልተሰጠው ወይም ትንታኔ ይኸው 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 ይላል። ያ ማለት እኮ የፈለገው ነገር ብንበላ ኃጢአት አይደለም ማለት ነው፣ እንደዚህ እያሉ ነው ይላሉ። ልክ እንደ ፈሪሳውያን የሚሰናከሉ አሉ። እኔ ትዝ ይለኛል አንድ ወንድም በብሉይ ኪዳን ልክ ነው የሚበላ የማይበላ ነገር ተብሎ እንደዚህ ተለይቷል። በሐዲስ ኪዳን ግን እንዲህ አይነት ድንበር አልተበጀም። ሰው ከሕሊና የተነሳ ያረክሰኛል ካለ ይረክሳል። ከሕሊና የተነሳ እያንዳንዱ ሰው እንደየእምነቱ መጠን ይህንን መጠቀም ይችላል እንጂ በአዲስ ኪዳን መብላት አለመብላት፣ መገረዝ አለመገረዝ እሱ ምንም ትርፍ የለውም፣ ምንም ይሄ ድንጋጌ አይደለም ብሎ ተናግሮ ልክ ወልድ ፍጡር ነው ያለው አርዮስ በተወገዘበት በዚያው መጠን ተነቅፎና ተወግዞ እንደውም ፈረስና አህያ ብሎ አላለም። ከአሳማ ስጋ ጋር ተያይዞ ነበር የተጠየቀው እና የአሳማ ስጋ ቢበላም ችግር የለውም አለ የሚል ትርጉም ተሰጥቶት ከአገልግሎት እንደታገደና ወጥቶ ከቤተክርስቲያን እንደቀረ አስታውሳለሁ። አሳማ ብሉም አላለም፣ አትብሉምም አላለም። ሰኮናው ድፍን ይበላል አይበላምም አላለም። ዝርዝር ነገር ውስጥ ገብቶ ብሉ የሚል መመሪያም አላስተላለፍም። በሐዲስ ኪዳን ይሄ እንደ ሕግ አልተቀመጠም። በሐዋርያት ዘመን እንዲህ አይነት ጭቅጭቅ ተነስቶ ነበር። ግን አሕዛብ ጣዖት አያምልኩ፣ ዝሙት አይፈጽሙ፣ በደም የታነቀውን የበከተውን አይብሉ እንጂ ይህንን ይብሉ ይህን አይብሉ የሚል ገደብ አላስቀመጠም የሚል ነገር ነው የተናገረው። በዚህ ነው እንደ ትልቅ ኑፋቄ ተቆጥሮ ከሚያገለግልበት ስፍራ የተባረረው። አሁንም የምናገረው ነገር የእግዚአብሔር ቃል ለሌላቸው አሁንም ጭምር እንቅፋት ነው። እንቅፋት ነው እየተናገርኩ ያለሁት አሁንም ማለት ነው። ዛሬም ማን ነው ይሄን የሚሰማው? እውር እውርን ቢመራ ሁለቱም ወደ ገደል ነው። የሚያይ ነው የማያይን መምራት ያለበት። ከመመራራት አኳያ መምራት ካለ መመራትም የግድ ከሆነ የሚመራው ከሚመራው ይልቅ ማየት አለበት። ፈሪሳውያን እኮ መምህራን ናቸው። ይሄ መደዴ የሚባለውን አይነት ማህበረሰብ አይደሉም። ያልተማሩ አይደሉም። ምእመን የሚባል አለ አይደል? በእኛ ባህል እንደዛ አይነት አይደሉም። እኚኞቹ የተማሩ የሚባሉ የሚያስተምሩም ናቸው። ተምረዋል፣ ልክ ነው ህጉን ደግሞም ያስተምራሉ። ፈሪሳውያን ናቸው። ወደ ጌታ መጥተው ሲከሱ የጌታን አስተያየት ለመጠየቅ እንኳ ተመቻችተው አይደለም። የአንተ ደቀ መዛሙርት ይሄንን የሚያደርጉት በምን ምክንያት እስኪ ያስረዳን ለማለትም ለመረዳትም አይደለም። ክስ ነው ይዘው የመጡት። የአንተ ደቀ መዛሙርት የአባቶቻቸውን ሕግ እየጣሱ የሽማግሌዎችን ወግ እየተላለፉ ባልታጠበ እጃቸው ይኸው እሸት ይቀጥፋሉ፣ ይበላሉ ምግብ ብለው ነው የከሰሷቸው። ባልታጠበ እጅ እንጀራ መቁረሳቸው መመገባቸው ከሰዎቹ ደህንነት ወይም ጤና ጋራ መንፈሳዊ ትርፍም ካለው መንፈሳዊ ትርፍ ከማጣት ጋራም አልተገናኘም። የተገናኘው ከጌታ ጋር ነው፣ ከአስተማሪው ጋር። የአንተ ደቀ መዛሙርት አንተ አስተምረሃቸው ሕግ ተላላፊዎች ናቸው፣ መደዴዎች ናቸው፣ ወግ ይጥሳሉ፣ የሽማግሌዎችን ሲወርድ ሲዋረድ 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 የመጣውን ነገር ይጥሳሉ ነው ንግግራቸው። ስለዚህ እየኮነኑ ያሉት ድርጊቱንም አይደለም፣ እየኮነኑ ያሉት ጌታንና ደቀ መዛሙርቱን ነው። ስለዚህ እነዚህ ሰዎች እነማን ናቸው? ጻፎች እና ፈሪሳውያን መምህራን ናቸው፣ ተራ አይደሉም። ተሰናከሉ የሚባሉ ትልልቆቹ ናቸው፣ አስተማሪዎቹ። ምእመን ተሰናከለ ወይም ምእመናን ተሰናከሉ አይደለም እያሉ ያሉት። ምእመናን ምን ያውቃሉ? እንደዚህ አይነት ነገር ባልበሰለ ባልደረጀ ማንነታቸው ነግራቸው አደናቀፍካቸው፣ ምን ያውቃሉና እንዲህ አይነት ጠንካራ ነገር ትነግራቸዋል አይደለም እያሉ ያሉት። አረ መምህራኑ ተፈነጋገሉ፣ ወደቁ።
ፈሪሳውያን ወደቁ። ትልልቆቹ ናቸው ፍግም ያሉት፣ መምህራን ናቸው ግራ የገባቸው። ጌታ ሆይ ፈሪሳውያን ያልከውን ሰምተው ባንተ ንግግር ምክንያት ይሄን በማለትህ እንደ ወደቁ፣ እንደ ተሰናከሉ፣ እንዳልተረዱህ አወቅ አሉት። ጌታችን ኢየሱስ ክርስቶስ እንደዚህ ብሎ መለሰ። የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል። የአብ ተክል አይደሉም። ተደናቅፈው ከሆነ፣ ወድቀው ከሆነ፣ አንሺው ካደናቀፋቸው፣ ደጋፊው ከጣላቸው፣ መድኃኒቱ መርዝ ከሆነባቸው፣ ብርሃን ከጨለመባቸው፣ ሕይወት የሞት ያህል ከሸተታቸው፣ ሰላም ሁከት ከሆነባቸው ምን ያደርጋቸዋል? ምን ሊያደርጋቸው ይችላል? ማንነቱ የሚያሰናክል አይደለም። የሚሰናከሉበት ምክንያት ማንነቱ አይደለም፣ አለማመናቸው ነው። ቅዱስ ጴጥሮስን ጠቅሰን ከዚህ በፊት አንስተናል። አንደኛ ጴጥሮስ ምዕራፍ 2 ላይ የማያምኑ ስለሆኑ ተሰናከሉበት ነው የሚለው። እርሱ የእንቅፋት ድንጋይ የማሰናከያ አለት ሆነ። የሆነው ለምንድን ነው? ስላላመኑበት። በባህሪው እንቅፋት ሆኖ አይደለም። የሚያሰናክል ነገር ኖሮት አይደለም። እሱ እንቅፋት አይደለም። እሱ ጋሬጣ አይደለም። እንደውም የተፍገመገመውን የሚደግፍ፣ የተሰበረውን የሚጠግን፣ የባዘነውን የሚሰበስብ፣ የሚያዝን፣ የሚራራ፣ ከኃጢአት በቀር በነገር ሁሉ እንደኛ ስለተፈተነ ለሚፈተኑ የሚሆን ማንነት ያለው የርኅራሄ ባለቤት ነው። ርኅሩህ ነው የኛ ጌታ። የተሰበረ በእርሱ ይጠገናል እንጂ የቆመ አይወድቅም። ጤነኛ በእሱ አይሰበርም። ለምንድን ነው የተሰበሩት እነዚህ ሰዎች? ለምንድን ነው የተጎዱት እነዚህ ሰዎች? ፈሪሳውያን ናቸው፣ ትልልቅ ሰዎች ናቸው። ለምን የተሰበሩበት ምክንያት እናውቃለን ስለሚሉ፣ እናያለን ስለሚሉ፣ እናስተምራለን ስለሚሉ፣ ገብቶናል ስለሚሉ፣ ተረድቶናል ስለሚሉ፣ ትልልቅ ቦታ ስለተቀመጡ ነው። አሁንም እንደሱ ነው። በጣም የሚገርመው ነገር በዚህ የወንጌል አገልግሎት ምስኪን የተባለ፣ ምዕመን የተባለ፣ ሩቅ የተባለ ከጫት ገራባው ተነስቶ ኢየሱስ የሕያው እግዚአብሔር ልጅ ታደገኝ ሲል አመንዝራው፣ ሴሰኛው፣ ዘማው፣ ሴተኛ አዳሪዋ፣ በባዕድ አምልኮ ተተብትበው የኖሩ ባለዛሮች፣ ባለአውሊያዎች በአስገራሚ የጌታ ቀኝ ተነክተው እውነትን በጽድቅ ሲቀላቀሉና ሕይወት ሲሆንላቸው በጣም የሚያሳዝነው ነገር እናውቃለን ባዮች፣ ትልልቆች ነን ባዮች ሲደናቀፉ፣ ሲወድቁ፣ ሲስቱ እናያለን። ምክንያቱ ምንድን ነው? ጌታ ዮሐንስ 9 ላይ በዛ አይነ ስውር ፈውስ ምክንያት እንደተናገረው እናያለን ትላላችሁ፣ እናያለን ባትሉ መልካም ነበር። እናያለን ስለምትሉ ኃጢአታችሁ በራሳችሁ ላይ ይሆናል። እኔ የማያዩ እንዲያዩ፣ የሚያዩ እንዳያዩ ለፍርድ መጥቻለሁ እንዳለ እንዲህ ግንትር ያሉ መምህራን ነን ያሉ እናውቃለን ያሉ ትልቁን ቦታ የያዙ ግን እውነታው ሲታይ ከዚህ ውጪ የሆኑ ሰዎች እንክት እንዲሉ፣ እንዲሰበሩ፣ እንዲወድቁ፣ እንዲጠፉ እኔ ለፍርድ መጣሁ ነው ያለው ጌታ ኢየሱስ። አሁንም ቢሆን ለምንድን ነው እነዚህ ሰዎች የወደቁት? ለምንድን ነው የተሰነካከሉት? አባት ያልተከላቸውም ማለት የአብ ተክል አይደሉም። ምንም ከእግዚአብሔር ጋር ህብረት የላቸው። ምን ማለት ነው? በሌላ ቋንቋ ከላይ ቃሉን እኮ ትተውታል። በየት በኩል ይተከላሉ? ያለ እግዚአብሔር ቃል ናቸው። ወጎቻቸው ሚዛን ይደፋሉ። ስለ ወጋቸው የእግዚአብሔርን ቃል ይተላለፋሉ። የእግዚአብሔርን ቃል በመተላለፍ የቆዩ ሰዎች ወዴት ይሰናከላሉ? የተሰናከለ ወዴት ይሰናከላል? የወደቀ ወዴት ይወድቃል? ወድቀዋላ። መጀመሪያ ለመዳን እድሉ ያለው እውነትን የሚናፍቅ ማንነት ያለው ሰው ጌታ የሚጠግነው፣ የሚያድነው፣ የሚያነሳው፣ የሚያቆመው ይሆናል።
እናውቃለን ብለው ተቀምጠው፣ እናስተምራለን ብለው ፊት ለፊት ሆነው የአንተ ደቀ መዛሙርት የአባቶቻችንን ስርዓት የሽማግሌዎችን ወግ እየተላለፉ ለምን ነው እያሉ ያሉት። ጌታ ሆይ ይሄ በምን ምክንያት ነው አስረዳን አይደለም፣ ክስ ነው። ስለዚህ እነዚህ ሰዎች መጀመሪያም ቃሉን በመጣል የተጣሉ ናቸው። የእግዚአብሔርን ቃል ንቀሃልና በዚህ ሕዝብ ላይ ንጉሥ እንዳትሆን ናቅኩህ እንዳለው ጌታ በሳሙኤል አማካኝነት ሳውልን እግዚአብሔር ሳውልን እንደናቀው የናቀው ደግሞ ቃሉን ስለናቀ እንደሆነ እንዲሁ ቃሉን የሚንቁ ሰዎች የተናቁ በማን? በእግዚአብሔር። የተጣሉ በማን? በእግዚአብሔር። እነሱ ቃሉን የጣሉ መስሏቸዋል። የጣላቸው እሱ ነው። ስለዚህ አልተተከሉም፣ አልተተከሉም። አባቴ ያልተከለው ተክል ይነቀላል። ቅዱስ ጳውሎስ የቆሮንቶስ ምዕመናንን እናንተ የእግዚአብሔር ሕንፃ ናችሁ፣ የእግዚአብሔር ተክል ናችሁ ይላቸዋል። የእግዚአብሔር እርሻ፣ የእግዚአብሔር ተክል፣ የእግዚአብሔር እርሻ፣ የእግዚአብሔር ተክል ከሆኑ እግዚአብሔር ያበቅላል፣ ያሳድጋል። የእግዚአብሔር ሕንፃ ከሆኑ የመንፈስ ቅዱስ ማደሪያ ቤተ መቅደሶች ናቸው። እግዚአብሔር ያንጻል። የማዕዘኑ ራስ በሆነው በክርስቶስ በኩል አካሉ ፍጹም እንዲሆን ይሰራል፣ ይገነባል። ብልት እያመጣ ይጨምራል፣ ጡብ እያመጣ ያክላል፣ ሕያዋን አለቶችን ይደምራል። ቅዱስ ቤተ መቅደስ ለመሆን ያድጋል ያ ሕንፃ። እንደሱ ነው የእግዚአብሔር ቃል የሚለን። ስለዚህ እነዚህ ሰዎች መጀመሪያውኑ በከንፈራቸው የሚያመልኩ ስለሆኑ አልተተከሉም። ያልተተከሉ ሰዎች ደግሞ ተሰበሩ፣ ተደናቀፉ፣ ወደቁ ቢባል ያው የተኙበት ቦታ ነው ያሉት። መጀመሪያም እዛ ነው ያሉት። ስለዚህ ለእኛ ለአንድ ሰው ሲል የሰማሁትን በጣም በቀጭን ሰርጥ በቀጭን መንገድ ሰዎች ይሄዳሉ። ወቅቱ ክረምት ነው። ቦታው ጭቃማ ነው። በጣም ጭቃ ሊያዳልጥ የሚችል ሜዳው እንዲያጋደለ ጭቃ የሞላበት ነው መሻገሪያው ያሰርጥ እና ከፊት ለፊት የሚሄደው ሰው አዳልጦት ወደቀ እና በጭቃው ተለውሶ እንደገና እነሳለሁ ሲል ድፍት ይላል። አሁንም እነሳለሁ ሲል እዛው ይንከባለላል። ከኋላ ያለው ሰውዬ ጎበዝ ወደኸው ከሆነ ትንሽ ጠጋ በልና ተኛ፣ እኛ በዚህ በኩል እንለፋለን። እና የወደቀ እዛ የተንከባለለ ወዴት ይወድቃል? የማይጠቅመውን ሕይወት ያልሆነውን ልማድ የሆነውን ከእግዚአብሔር ቃል ጋር ተነጻጽሮ ከፍ ላለው ብሎ እንቅፋት የሆነውን ወዶ ከዛ ጋር የተጣበቀ ምን ይሰናከላል? ሲጀመር ወዴት ተሰናክለው እኮ ኖረዋል፣ ተደናቅፈው ኖረዋል። አንዳንድ ጊዜ የተሰናከለ እንዳይሰናከል ሲባል ይገርማል። የለም እኮ ሲጀመር የሚያምን ነው ተሰናከለ የሚባለው። ጌታ ኢየሱስ ክርስቶስ በእኔ ከሚያምነው አንዲቱን ከሚያሰናክል ይልቅ የወፍጮ ድንጋይ አንገቱ ላይ ተጭኖ ወደ ጥልቁ ባህር ቢገባ ይቀለዋል ነው ያለው። ማሰናከል የሚባለው እንዲህ አይነቱን ከህይወት መለየት ነው። ማሰናከል የሚባለው ቅን የሆነውን መመረዝ ነው። ማሰናከል የሚባለው ጤነኛውን ሰው ከመስመር ማውጣት ነው። ጤና የሌለውን፣ የወደቀውን፣ በሞት ጥላ ውስጥ ያለውን፣ በጨለማ ያለውን፣ ቀድሞ የወደቀውን ትጥላለህ ማለት ትርጉም አይሰጥም። ታሰናክላለህ ማለት ምንም ፋይዳ የለው። ታሰናክላለህ ትርጉም የሚኖረው ለቆመ ወይም ብርሃን ለማየት እድል ላለው ወይም የእግዚአብሔርን ቃል ለመስማት የሚያስችል ማንነት ላለው ነው። እንቅፋት አትሁን፣ አንሁን፣ አናሰናክል፣ አናደናቅፍ የሚባለው ተደናቅፎ ጨለማ ላይ ያለ፣ በሞት ጥላ ውስጥ ያለ፣ ባዕድ የሚያመልክ፣ በርኩሰት የተያዘ፣ የታሰረ፣ ራሱን የማያውቅ ምስኪን ይሰናከላብናል ብለን ወንጌልን አለመንገር፣ እግዚአብሔርን ቃል አለማካፈል ምን ማለት ይሆን? ይገባን ይሆን? የተሰናከለን ሰው ይሰናከላል ማለት ምን ማለት ነው?
የወደቀን ይወድቃል ማለት ምን ማለት ነው? በጨለማ ውስጥ ያለን ሰውዬ ጨለማ ውስጥ እንዳይገባ ምን ማለት ነው? እሱ ትርጉም የለው። ጌታ ወይ ተደናቀፉ እንዴ አላለም። እንዴ እኔ ምክንያት ሆኜ አላለም። ሲጀመር ደቀ መዛሙርቱ ባይነግሩትም ጌታ ለማን ምን እንደሚናገር የሚያውቅ፣ ማንም አስተያየት የማይሰጠው፣ እንዲህ ብታረግ እንዲያ ብታረግ ብሎ የማይመክረው፣ አቅጣጫ የማያሳየው ልዑል ነው በስጋ የተገለጠው። ማን ነው ጌታን የሚያስተምረው? ማን ነው አቅጣጫ የሚያሳየው? እስቲ ትንሽ ወደዚህ ብሎ ጌታን በሆነ አቅጣጫ እንዲሄድ ማን? የትኛው ጀግና? አረ እንደሱ አይደረግም። የለም እንደሱ በፍጹም። እነዚህ የወደቁ ናቸው። ንግግሩ እሱን ነው የሚያሳየው። አንደኛ አብ ያልተከለው ተክል ይነቀላል። መጀመሪያም አረሞች ናቸው። በእግዚአብሔር ቃል ሳይሆን በሽማግሌዎች ተረት ላይ የቆሙ ናቸው። ተረቱ ደግሞ ጤናማ ቢሆን ችግር አልነበረውም። በእግዚአብሔር እውነት ላይ ከፍ ያለ ወሬ ነው። ወሬ ላይ የቆሙ ሰዎች ወዴት ይወድቃሉ? አንድ መዝሙር አለ የቀሲስ አሸናፊ ገብረ ማርያም። በእርግጥ ዝማሬው አዎንታዊ ነው፣ ግን ትዝ አለኝ ከዚህ ቃል ጋር ተያይዞ መሬት የተኛ ሰው እንደምን ይወድቃል ይላል። ወዴት ይወድቃል? መሬት ላይ ያለ ሰው ማለት ነው ሐሳቡ። ልክ ነው። ወዴት ይወድቃል? አልጋ ላይ ከሆነ ወደ መሬት፣ ወንበር ላይ ከሆነ ወደ መሬት፣ ብርኩማ ላይ ከሆነ ወደ መሬት፣ የሆነ ከፍታ ወደ መሬት። አንዳንዴ የብርኩማ ያህል ከፍ ያለ ጫማ ላይ ከሆነ እሺ ወደ መሬት። መሬት ላይ ያለ ሰው ወዴት ይወድቃል? የተኛ ሰው ተኝቶ ከሆነ በቃ እና የወደቀ ይወድቃል አይባልም። እና እነዚህ ሰዎች አብ ስላልተከላቸው ነው የተነቀሉት። መጀመሪያም አረሞች ናቸው ወይም የአብ ተክሎች አይደሉም። አባቴ የተከለው የሚነቅል የለም። የአብ ተክል ስላልሆኑ፣ በቃሉ በኩል ስላልተተከሉ፣ መሰረት ስለሌላቸው ነቃይ በመጣ ጊዜ ይነቀላሉ። ይሄ ስር እንዳልሰደደው ጭንጫ ላይ እንደተተከለው ወይም እንደተዘራው ፈተና በመጣ ጊዜ እንደሚነቀለው በጎ ነገር የነቀላቸው መጀመሪያም ስላልተተከሉ ነው። ሌላኛው እውሮች ናቸው። ተዋቸው ነው ያለው ጌታ። እውሮችን የሚመሩ እውሮች ናቸው። በመሰረቱ እውር እውርን ቢመራው ሁለቱም ወደ ገደል የሚለው ቀጣይ ሐሳብ ነው። ተዋቸው አለ። እነማንን? እነዚህን። እነዚህ ምንድን ናቸው? እውሮች ናቸው። ተዋቸው። እነዚህ እውሮችን የሚመሩ እውሮች ናቸው። በሌላ ቋንቋ እውር ናቸው። እውራንን እንመራለን ብለው ፊት ፊት ተገትረዋል። ማያዩ ሰዎችን የሚያሻግሩ ይመስላል፣ ግን እነሱም አያዩ። ተያይዞ ወደ ገደል እንጂ ምን ሊሆን ይችላል? ስለዚህ ባጭሩ በጌታ ንግግር ውስጥ እነዚህ ሰዎች መጀመሪያም የታወሩ ናቸው፣ የተሰናከሉ ናቸው። ግን መታወራቸው አይገባቸውም። ግን የተሰናከሉ መሆናቸው አይገባቸውም። መደንቆራቸው አይገባቸውም። የአምልኮ መልክ ያላቸው ኃይሉን የካዱ መሆናቸው አይገባቸውም። ፊት ለፊት ያሉ ናቸው። ስለዚህ ራሳቸውን መሪ አድርገዋል። ጻፎች ናቸው፣ ፈሪሳውያን ናቸው። ለመብታቸው፣ ለሕጉ፣ ለደንቡ፣ ለስርዓቱ፣ ለሕዝቡ ይሟገታሉ። ሃይማኖት እናስጠብቃለን ይላሉ። አብ አልተከላቸውም። ስለዚህ ይነቀላሉ። እውር የሆኑ የእውር መሪዎች ናቸው። ስለዚህ ወደ ገደል ይገባሉ። እኔ አይደለም ያሰናከልኳቸው ስለማያዩ፣ ደግሞ አናይምም ስለማይሉ፣ ስላልተተከሉ፣ እንተከልም ስለማይሉ ወድቀዋል። ተዋቸው። መጀመሪያውኑ እነሱ ያልተሰናከሉ አልነበሩም፣ የተሰናከሉ ናቸው ሲል እንሰማዋለን። ወገኖቼ የጌታ ጸጋና ሰላም እንዲሁም ምሕረት ይብዛልን። እግዚአብሔር በእውነትና በመንፈስ የሚመለክ አምላክ ነው። ከልብ የሚመለክ አምላክ ነው። የአምልኮ መልክ ኖሮን ውጫዊው ነገራችን የእግዚአብሔር የሚያሰኝ ፐ የሚያሰኝ የሚያስጨበጭብ ሆኖ ውስጣችን እንዳይነቅዝና እምነት በማጣት ምክንያት እንዳንዋረድ ጸጋው በጥበብ በአእምሮ ይብዛልን ይብዛላችሁ። አባት ሆይ አንተ አስተማሪ ነህ፣ ለማን ምን እንደምትናገር ታውቃለህ። ይህን ለሚሰሙ ሁሉ ጸጋን የሚያድል የሚያንጽ ቃል ይሁንልን። ጌታ ሆይ ዘወትር አስተምረን፣ የአምልኮ መልክ ኖሮን ኃይልህን ክደን ከመዋረድ አድነን፣ ምሕረትህ ያሳርፈን። በኢየሱስ ክርስቶስ ቅዱስ ሕያውና ዘለዓለማዊ ስም አሜን። የተወደዳችሁ ደግሞ እግዚአብሔርን እናከብራለን። እግዚአብሔርን በዜማ እናመሰግናለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። የዘላለም ቤቴ የዘላለም ቤቴ መድኃኒቴ መድኃኒቴ ኢየሱስ አባቴ የዘላለም ቤቴ የዘላለም ቤቴ መድኃኒቴ መድኃኒቴ ኢየሱስ አባቴ። መቃብር ነበረ ቤቴ መኖሪያዬ፣ ኃያል ፍቅር ስሞት ባይመጣ ጌታዬ፣ የታሰርኩበትን መግነዜን ጥያለሁ፣ መድኃኒት አግኝቼ ቤቱ ገብቻለሁ። ተመስገን እላለሁ። የዘላለም ቤቴ የዘላለም ቤቴ መድኃኒቴ መድኃኒቴ ኢየሱስ አባቴ። ኑሮዬ ሲቋጨው በሞት ሲደመደም ወደ እርሱ እመጣለሁ ልኖር ለዘላለም። እውነተኛው ቤቴ
ምስጋና ቅዱስና ሕያው ለሆነው ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ደግሞ በእግዚአብሔር ፊት በእምነትና በማስተዋል ሆነን እንጸልያለን። ለጸሎት ራሳችንን እናዘጋጅ። የሕያው እግዚአብሔር መንፈስ በማይነገር መቃተት በውስጣችን ሆኖ እኛን በእርሱ ፊት ያቅርብ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። በብዙ ምሕረትና ቸርነት በሕይወት ስላቆምከን፣ ልታስተምረንና ልትመክረን ስለ መውደድህ፣ እውር እውርን ቢመራው ሁለቱም ወደ ገደል ነውና ጌታ ሆይ ደግሞ እንዲህ ካለ መደነባበር እንድንወጣ ቃልህ በእኛ ኖሮ እንደ ቃልህ ምሪትና ምሕረት በመቆም ፈጽመን ጌታ ሆይ እንድናከብርህ አስተምረህናልና ምስጋናና ክብር ላንተ ይሁን። ዘወትር ከእኛ ጋር ያለህ የሕይወታችን ልዑል ታዳጊያችን የእስራኤል ቅዱስ አምላካችን ነህ። ክብር ላንተ ይሁን። ጌታ ሆይ ሁልጊዜም የምታስተምረን የምትመክረን፣ ድካማችንን ስንፍናችንን ሁሉ ከእኛ የምታርቅ በቃልህ ምሕረት ደግሞም ጌታ ሆይ ምሪት እንዳለ እንድንረዳ የምትረዳን አንተ ነህ። እናመሰግንሃለን። ዛሬም ጌታ ሆይ ምን አይነት አምልኮ እንደምትሻ በኢሳይያስ የተተነበየውን በማስታወስ ስላስተማርከን እናመሰግንሃለን። ጌታ ሆይ አንተ በከንፈር ሳይሆን በልብ የምትወደድ የከንፈሮቻችን ፍሬ የምስጋና መባና መስዋዕት እንኳ ከውስጣችን ወጥቶ እንዲያከብርህ የምትሻ ጌታ ሆይ ከልብ መልካም መዝገብ መልካም ነገር የሚወጣን እንድንሆን የምታስተምር፣ የምትመክር፣ የምትሰራ ቅዱስና እውነተኛ አምላክ ስለሆንክ ክብርና ምስጋና ለሕያውነት ይሁን። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። አንተ የሕይወታችን ልዑል ታዳጊያችን ነህ። የነፍሳችን ጠባቂና እረኛ ሕይወታችን ነህ። ምስጋና ይድረስህ። እግዚአብሔር አምላካችን የኢየሱስ ክርስቶስ አባት አንተ ያልተከልከው እንደሚነቀል ልጅህ ነግሮናልና በእውነት ያንተ ተክል ሆነን እንድንቆም አንተው ራስህ ስለዘራህን ልጅህን ዘርተህ እኛን ስለማብቀልህ ክብር ላንተ ይሁን። ምስጋና ይድረስህ። የፈጠርከን ያዳንከን ምስጋና ይድረስህ። በደል ኃጢአታችንን ይቅር ያልከን ምስጋና ይድረስህ። የጠላትን ምክር የዲያብሎስን ሥራ የምታፈርስ ክብር ይሁንልህ። ጌታ ሆይ እናመሰግንሃለን በኢየሱስ ክርስቶስ ስም። የተወደዳችሁ እስኪ በቃሉ ምክር እግዚአብሔር ለእኔ የተናገረኝ አለ የምትሉ በክርስቶስ የሆናችሁ ሁሉ እግዚአብሔርን ባርኩ፣ አክብሩት። እግዚአብሔር ሊመሰገን ይገባዋል፣ ሊከበር ይገባዋል። እግዚአብሔር ትልቅ አምላክ ነው። ይሄን ትልቅ ይሄን ገናና ከፍ ከፍ እናደርገዋለን። እግዚአብሔር ተናግሮናል የምትሉ ሰዎች በተናገራችሁ በዚያው መጠን በእግዚአብሔር ፊት ሁኑ። ተግሳጽ ከሆነ ንስሐ፣ ምክር ከሆነ መጽናናት፣ ትምህርትም ከሆነ ምስጋና ማቅረብ ይገባል። ስለዚህ እግዚአብሔርን አመስግኑት። እግዚአብሔር ሆይ ተመስገን። ልታስተምር ጌታ ሆይ ልታሳድግ፣ ልታጠጣ፣ በመልካም ነገር ሕይወታችንን ልትደግፍ ወድሃል። ይሄ ዕድል በከንቱ ወደ እኛ ሕይወት አልመጣም። አባት ሆይ ባንተ ምሕረትና ምሪት ነው። ክብር ላንተ ይሁን። እናመሰግንሃለን። በኢየሱስ ክርስቶስ ስም እናመሰግንሃለን። የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ ሁሉን የምትገዛ ጌታ ክብርና ምስጋና ውዳሴና አምልኮ ለሕያውነት ይሁን። ጌታ ሆይ እናመሰግንሃለን። ደግሞ እንዲህ ላለው የወንጌል አገልግሎት አዲስ የሆናችሁ ክርስቲያን ያይደላችሁ፣ ክርስቲያኖችም ብትሆኑ ግን ያለ እግዚአብሔር ቃል እንደ ፈሪሳውያን በመኖር በሽማግሌዎች ወግ በሰዎች ትምህርት ተጠምዳችሁ በግብዝነት ያሳለፋችሁ ሰዎች እንደ አዲስ በክርስቶስ ፊት እንድትሆኑ እጋብዛችኋለሁ። በተለይ አዳዲስ የሆናችሁ ሰዎች፣ ክርስቲያን ያልሆናችሁ ወይም ያይደላችሁ ወይም ያልነበራችሁ፣ ይሄን ግን የምህረት አዋጅ የምታደምጡ በጌታችን በኢየሱስ ክርስቶስ በማመን የሚገኘውን ሕይወት ስለ መቀዳጀት፣ ስለ መውረስ ከኔ ጋር እንድትጸልዩ ጋብዛችኋለሁ። አብረን እንጸልይ። እግዚአብሔር ሆይ ፈጥረኸኛል፣ አምላኬ ነህ። ደግሞም ወልደኸኛል፣ አባቴ ነህ። እንደ ወለድከኝ ወደህ ያንተ እንዳደረግከኝ እንዳውቅ አእምሮዬን ከፍተሃል። ይሄን እድል ሰጥተኸኛል፣ አመሰግንሃለሁ። በሕይወት መጽሐፍ ከተጻፉ ያንተ ከሆኑ ጋራ እንድቆጠር ምሕረትህን ስላበዛህልኝ ምስጋና ለስምህ ይሁን። ጌታ ሆይ ባሳለፍኩት ዘመን አውቄ በድፍረት ሳላውቅም በስህተት ቢሆን የሠራሁትን ኃጢአት ይቅር ብለህ በኢየሱስ ክርስቶስ ደም ተቀበለኝ። ጌታ ኢየሱስ ስለ እኔ እንደተሰዋ ዋጋ እንደከፈለ እኔ አምናለሁ። በኢየሱስ ክርስቶስ ስም በሕይወት መጽሐፍ እንድሆን ራሴን ላንተ አሳልፌ ሰጥቻለሁ። ለዘለዓለሙ አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በእምነትና በተስፋ በእግዚአብሔር ፊት እንሆናለን። እግዚአብሔርን በእውነት ስለ ሁሉ እንለምነዋለን። በተለይ በዚህ ዘመን ሞት በዓለም አንዣቦ ብዙ ሰው በየቀኑ እየሞተ ከኮቪድ-19 ወይም ከኮሮና ቫይረስ የተነሳ ብዙ አስጨናቂ ነገር በምድር ላይ አለ። እግዚአብሔር ምሕረት ለብዙዎች እረፍት እንዲሆን በጽኑ ሕሙማን መርጃ ጣቢያዎች ያሉትን፣ በለይቶ ማቆያ ስፍራዎች ያሉትን፣ በየቤቶቻቸው ያሉትን ሁሉ እግዚአብሔር በእውነት እንዲታደግ የጌታ ምሕረት ምድራችን እንዲጎበኛት እንጸልያለን። ጌታ ሆይ አንተ ሰሪያችን ነህ፣ አምላካችን አንተ ፈጣሪያችን ነህ። ጌታ ሆይ የወደድከው በሰማይ በምድር ይሆናል። አንተ ብለህ የማይሆን የለም። ጌታ ሆይ ምሕረት እጅህን ዘርጋ። እጅግ ተጨንቀው በሞት ጥላ ውስጥ ሆነው በጸሎት እንድናስባቸው አደራ ያሉንን አንተ ጌታ ሆይ አስብ፣ አስመልጣቸው። ቅዱስ አባት ሆይ መከራ የጸናባቸውን አስብ፣ መተንፈስ ያቃታቸውን ተመልከት። መድኃኒት እንደሌለው በተነገረለት በየትኛውም አይነት ሕመም የተያዙ እንደ ካንሰር ባሉ፣ እንደ ጉበት ባሉ፣ እንደ HIV ባሉ፣ በሌሎችም ጌታ ሆይ ችግሮች ውስጥ ያሉትን ሁሉ እንድትጎበኝና ፈጽሞ ምሕረት እንድታደርግ እንለምንሃለን። አባት ሆይ ቀኝህን ዘርጋ፣ የታመሙትን ፈውስ፣ የተጨነቁትን አረጋጋ፣ ጸበል ስፍራ፣ ሆስፒታል ያሉትን ጎብኝ። ደግሞ የሰላም አምላክ የምንኖርባትን ሀገር ሀገራችን ኢትዮጵያን እንድታስባት ዕለት ዕለት በምንሰማው ነገር ሁሉ ውስጥ ምሕረትህ እንዲበዛ የጠላት ምክርና ተንኮል በስምህ እንዲፈርስ ጌታ ሆይ ሀገራችንን ሰላም እንድታደርጋት በውስጧ የሚኖሩ የሰው ልጆችን ሁሉ ከመከራ ስጋና ነፍስ እንድታድን እንለምንሃለን። አገር እንዲመሩ እድል የሰጣቸውን ስልጣን የሰጣቸውን ምራ፣ በማስተዋል ትውልድ እንዲያስተዳድሩ ሞገስ ይብዛላቸው። እግዚአብሔር ሆይ ለነዋሪዎቿም ማስተዋልን ጥበብ እንድታድል በመልካም ነገር ጌታ ሆይ እንደ ቸርነት ምድራችን እንድትጎበኝ እንጸልያለን። የክፋት መንፈሳውያን ሰራዊት ይውደቁ፣ የአመፃ ኃይል ይበተን፣ ጨለማ ይገፈፍ። እግዚአብሔር ሆይ ፍቅርና ሰላምን አስፍንልን። ጊዜና ሁኔታ እየጠበቀ የሰው ደም የሚጠጣ ክፉ በስመ ኃይል ለዘላለም የወደቀ ይሁን። ጌታ ሆይ ግጭት ባለባቸው፣ ጥፋት ባለባቸው፣ አለመተማመን በነገሰባቸው የሀገራችን የምድራችን ቀጠናዎች ሁሉ እጅ በኢየሱስ ስም የተዘረጋ ይሁን። ደግሞም አባት ሆይ በመላው ዓለም ሆነው በልዩ ልዩ የሕይወታቸው ውጣ ውረድ እንድናስባቸው አደራ ያሉን ሁሉ በፊት ይሁኑ። ምሕረትህን አብዛልን።
እግዚአብሔር ሆይ ስለሰማህንና ስለተቀበልከን እናከብራለን። አስቀድሞ ስለወደድከን ክብርና ምስጋና ኃይል ላንተ ይሁን፣ በጌታ በኢየሱስ ቅዱስ ሕያውና ዘላለማዊ ስም ለዘላለሙ አሜን። እግዚአብሔር ይመስገን። ተወዳጆች፣ የጌታ ጸጋ በነገር ሁሉ ይደግፋችሁ። ደግሞ እንደ ዛሬው እግዚአብሔር በሌላ ምክርና በቀጣዩ የመጽሐፍ ቅዱስ ሐሳብ ደግሞ እንድንገናኝ ጸጋው እንዲበዛልን በጸሎት ማሳሰብን አደራ እላችኋለሁ። ጸጋና ሰላም አሁንም በክርስቶስ ኢየሱስ ይብዛላችሁ። ወስብሐት ለእግዚአብሔር።
አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ፣ ጠብቃለሁና ቀንህን ጌታዬ። አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ፣ ጠብቃለሁና ቀንህን ጌታዬ። ሐዘን፣ ጽልመት፣ ክፉ ዘመን ቢገጥመኝም እንኳን ያልፋል ሁሉ ታሪክ ሆኖ በፊት ሲለካ። ማን አፈረ ማን ጎደለ አንተን የጠበቀ? ጸና ልቤ በእግዚአብሔር ይህን ያወቀ። አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ፣ ጠብቃለሁና ቀንህን ጌታዬ። በዓለም ስፍራ ባይኖረኝም ብሆንም ጎስቋላ፣ አምላኬ ሆይ ካንተ በቀር አልሄድ ወደ ሌላ። ጌታዬ ሆይ በፍለጋ ወጣው ከመቃብር፣ ስመሰክር እኖራለሁ ስራህን ስናገር። አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ፣ ጠብቃለሁና ቀንህን ጌታዬ። ቀን ለክተህ ጊዜን አይተህ ሰውን የማትከዳ፣ ያለ ወረት ትመጣለህ እኔን ልትረዳ። ከኔልያ ወንድሞቼ ባልስተካከልም ማማ ሆነ ከፍ አረከኝ። አንተ ሰው አትንቅም። አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ፣ ጠብቃለሁና ስለሌለ ስለ ስምህ መነቀፌ ክብሬ ነው ማዕረጌ። በምን መንገድ ላስደስት እንደምን አድርጌ? አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም በአንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ቀን ለክተህ ጊዜን አይተህ ሰውን የማትከዳ ያለ ወረት ትመጣለህ እኔን ልትረዳ። ከኔ ሊያ ወንድሞቼ ባልስተካከል ማማ ሆነ ከፍ አረከኝ። አንተ ሰው አትንቅም አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም በአንተ ሸለቆዬ ጠብቃለሁና።